ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምን አላችሁ? ምርጥ ሚዲያን subscribe ስለምታደርጉ እንደዚሁም አስተያየቶቻችሁን ስለምትለግሱን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ ለእናንተ አዳዲስ ጉዳዮችን ማቅረቡን ይቀጥላል። ከሰሞኑ ከተሰሙ ጉዳዮች አንዱና ዋነኛው ኢትዮጵያና ግብፅ በህዳሴው ግድብ ዙሪያ እያደረጉ ያሉት ውይይት ነው። በቅርብ ጊዜ እንግዲህ በአሜሪካ የተደረጉ ውይይቶች አሉ። በተለይም በአሜሪካና በዓለም ባንክ አደራዳሪነት ማለት ነው። ከዛም እንግዲህ በኢትዮጵያ የተወሰኑ ድርድሮች ተደርገው አሁን ደግሞ ከሰሞኑ ወደ ዋሽንግተን ዲሲ አምርተው በተለይም ኢትዮጵያ በውጭ ጉዳይ ሚኒስትር ገዱ አንዳርጋቸው የሚመራ የልዑካን ቡድን ወደዛው ልካለች። ስለዚህ ተጨማሪ ድርድሮች ይደረጋሉ ማለት ነው። ነገር ግን በእነዚህ ድርድሮች ውስጥ አሜሪካም ሆነ ዓለም ባንክ በምን መልኩ ወደ ግብፅ እንደሚወግኑ እንደዚሁም ደግሞ ከዛ ጋር የተያያዙ ጉዳዮችን በተመለከተ ወደ ሌላ ጊዜ የምንመለስበት ይሆናል። ለዛሬ ግን ሄኖክ አስራት የተባለ ጸሐፊ የግብፅ ከበባና ኢትዮጵያ በሚል ርዕስ ግብፅ ምን ያህል በህዳሴው ግድብ ዙሪያ ኢትዮጵያ ላይ ከፍተኛ ተጽዕኖ ለማሳደር የተለያዩ መልኮች ያሉት አጋጣሚን እንደምትጠቀም ያሳየበትን ጽሑፍ ወደ እናንተ እናደርሳለን። በድጋሚ ለመግለጽ ያህል የግብፅ ከበባና ኢትዮጵያ ጸሐፊው ሄኖክ አስራት ነው። ከ80% በላይ ለዓለማችን ረጅም ወንዝ ናይል ምንጭ የሆነችው ኢትዮጵያ ወንዟን በሚገባ እንዳትጠቀም ግብፅ ከ100 ዓመታት በፊት አንስቶ የተለያዩ የማዳከሚያ ስልቶችን ስትጠቀም ቆይታለች። የማዳከሚያ ስልቶቹ በቀጥታ ጦር አዝምቶ ለመደብደብ ከመሞከር አንስቶ እስከ ረቂቅና ውስብስብ ሴራዎችን እስከ መፈጸም ይደርሳል። ኢትዮጵያ ከ8 ዓመት በፊት የህዳሴ ግድብ ግንባታ መጀመሯን ተከትሎ ግብፅ በስውርና በግልጽ የተለያዩ ጫናዎችን በማሳረፍ ላይ ትገኛለች። ለአብነት ያህልም ከኢትዮጵያ ጎረቤቶች ጋር የተለየ ግንኙነት በመመስረት በዲፕሎማሲ ስም የጦር ቀጠና ለመገንባት ጥረቶችን በማድረግ ላይ ትገኛለች። ከ2 ዓመት በፊት በቀይ ባህር ወደቦች ላይ በተለይም በአሰብና በጅቡቲ ወደቦች ላይ ወታደራዊ ማዕከሎችን ለመገንባት ከአራቱ ጋር ስምምነት ፈጽማለች። ከአገሪቱ ጋር ስምምነት ፈጽማለች። ኢትዮጵያ ለገቢ ወጪ ንግዷ ማሳለጫ ከኬንያ፣ ሱዳን፣ ኤርትራ፣ ሶማሊያና ሌሎች ሀገራት ጋር ስምምነት መፈጸሟም ይታወቃል። ስምምነቱን ተከትሎ ከዚህ በፊት በብቸኝነት የወደብ አገልግሎት ስትሰጥ የቆየችው ጅቡቲ ኩርፊያ ላይ ትገኛለች። የኩርፊያውን አጋጣሚ ለመጠቀም ጊዜ ያልፈጀባት ግብፅ በጅቡቲ የሎጂስቲክስ ማዕከል ለመገንባት ከጅቡቲ መንግስት ጋር ተስማምታለች። በኢትዮጵያ ውስጥ ፖለቲካና ቅራኔዎች ማስፋት የሚያስችሉ የተለያዩ የፖለቲካ ሴራዎች ማካሄድ እንዳለ ሆኖ ከደቡብ ሱዳን ጋር እንዲሁም ከዩጋንዳ አዲስ የማዳከሚያ ስልቶች መንደፏን የተለያዩ ዘገባዎች በመውጣት ላይ ናቸው። የግብፅ ለኢትዮጵያ ሁነኛ አጋር የሚባሉት ሱዳን፣ ደቡብ ሱዳን፣ ሶማሊያና ዩጋንዳን ወደ ራሷ ለመጠቅለል ከባድ ፍልሚያ ላይ ትገኛለች። ኢትዮጵያ በደቡብ ሱዳን ፖለቲካ ላይ ባላት ተጽዕኖ ምክንያት ደስተኛ ያልሆነችው ዩጋንዳ ከግብፅ ጋር የመስራት ፍላጎት እንዳላት ፕሬዝደንት ዮሪ ሙሴቬኒ በተደጋጋሚ ሲናገሩ ይደመጣል። ዩጋንዳ ከ10 ዓመት በፊት ግብፅና ሱዳን ረግጦ የወጡትን የናይል ተፋሰስ አገራት ማዕቀፍን በማዘጋጀትና የተፋሰሱ አባል አገራት ወደ ስምምነት እንዲመጡ ያስቻለውን የኢንቴቤ ስምምነት እንዳይተገበር ከግብፅ ጋር የማበር አዝማሚያዎች በመታየት ላይ ናቸው። ለደቡብ ሱዳን መንግስት ወታደራዊ ድጋፍ አደርጋለሁ በሚል ሰበብም ግብፅ ወደ ጁባ አይኗን ከጣለች ሰነባብታለች። ሰሞነኛው የደቡብ ሱዳን፣ የግብፅና የዩጋንዳ መሪዎች ኢትዮጵያ የታላቁን ህዳሴ ግድብ ሰርታ እንዳታጠናቅቅ ሴራዎችን እየጎነጎኑ መሆኑ የብዙ ኢትዮጵያውያንን ትኩረት ስቧል። በተለይም ጀምስ ሞይሰስ የሚል የሽፋን ስም የሚጠቀም የቀድሞ የዩጋንዳ ሰላይ ለሪፖርተሬ ከሰጠው ሰነድ አገኘው ብሎ የደቡብ ሱዳኑ የዜና ወኪል ዘግቧል። ሶስት ገጽ በሚሆነው ሰነድ ይሄ የዩጋንዳ የውጭ ጸጥታ ድርጅት ወይም ESO ይሰራ የነበረ ሰላይ ግብፅ፣ ዩጋንዳና ደቡብ ሱዳን ኢትዮጵያ ላይ ሰፊ የተባለ ዲፕሎማሲያዊና ወታደራዊ ዘመቻ አሲረውባታል ሲል ተናግሯል። ከዶክመንቱ የተገኘው መረጃ ሶስቱ ሀገራት በምስራቅ አፍሪካ ላይ ያላቸውን ማንኛውም ፍላጎት ለማሳካት በቅንጅትና በትብብር እየሰሩ እንደሆነም ያሳያል። የቀድሞ የዩጋንዳ ሰላይ እንዲህ ይላል። በቀጠናው ሀገሬ ዩጋንዳ ቁጥር አንድ የግብፅ ወዳጅ የሆነችበት ሁኔታ ነው ያለው። አንዲት ሉዓላዊ ሀገርን ወዳጅ ማድረግ ምንም ችግር የለውም፣ ግን ሌሎች ሀገራት ላይ ጉዳት ለማድረስ ወዳጅ መሆን በደንብ ችግር አለው ብሏል። ሰላዩ ጄምስ ለዚህ ነው ይህን መረጃ በሰው በኩል ካምፓላ ላይ አግኝቼ ለደቡብ ሱዳን የዜና ወኪል ጋዜጠኛ ልሰጥ የቻልኩት ሲል ተናግሯል። የግብፁ ፕሬዝደንት አብዱል ፈታህ አልሲሲ፣ የዩጋንዳው ፕሬዝዳንት ዮሪ ሙሴቬኒ እና የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ታላቁ የኢትዮጵያ ህዳሴ ግድብ ወደፊት እንዳይራመድ ኢትዮጵያ ላይ እያሴሩ ነው የሚለው የቀድሞ የዩጋንዳ ሰላይ፣ እኔ ለብዙ ዓመታት ለዩጋንዳ ሰላይ ሆኜ አገልግያለሁ። አብዛኞቹ ተልእኮዎቼ ደግሞ በምስራቅ አፍሪካ ላይ ነበሩ። ስለ ጉዳዩ ብዙ አውቃለሁ። እንደዚህ አይነት ነገር ከምስራቅ አፍሪካ ተልእኮዎቼ በፊት ገጥሞኝ አያውቅም ሲል ዘርዝሯል በሰነዱ ላይ። ይህ የቀድሞ ሰላይ በራስ ወዳድነት የተነዱ፣ ከራሳቸው ጥቅም ሌላ የሌላው ሀገር ጉዳት በፍጹም የማያስጨንቃቸው ሲል ይከሳቸዋል ሶስቱን ሀገራት። ሶስቱም ሀገራት የራሳቸውን ፍላጎት ያላቸው ሶስቱም ሀገራት የራሳቸው ፍላጎት አላቸው የሚለው ይህ ሰላይ አልሲሲ ሀገራቸው ናይል እንደተቆጣጠረች እንድትቆይ ይፈልጋሉ። ዩጋንዳ ደግሞ በግብፅ እርዳታ ሳልቫኪርን በስልጣን ማቆየት ትፈልጋለች። ሳልቫኪር ደግሞ የወደፊት እጣ ፈንታቸው በዩጋንዳው መሪ ሙሴቬኒ ላይ የተመሰረተ ነው ሲል ሰላዩ ጄምስ ተናግሯል። በዶክመንቱ ላይ የቀድሞ ሰላይ ጄምስ ኢትዮጵያ ግድቡ እንዳትጨርስ የሚያስችሉ በሶስቱ ሀገራት የተቀረጹ ዘዴዎችንም አጋልጧል። ከነዚህ የሀገራቱ ሴራዎች መካከል ግብፅ ከኢትዮጵያ ጋር ጦርነት የምትገባ ከሆነ ደቡብ ሱዳንና ዩጋንዳ ሊያግዟት አቅደዋል። ግብፅንም ድብቅ መስመሮችን በመጠቀም ለደቡብ ሱዳን ጦር መሳሪያዎችን ትልካለች ሲል ይከሳል። አልሲሲ ሁሌም ለሳልቫኪር በሁለት አይነት መንገድ ጦር መሳሪያ ያደርሳሉ። አንደኛው በግብርና ውጤቶችና በመድኃኒቶች አስመስሎ ሲሆን፣ ሌላኛው ደግሞ ዩጋንዳን እንደ አቀባይ በማድረግ ነው ተብሏል። ጄምስ ሞይስ ከዚህ ቀደምም እንደ አውሮፓውያኑ አቆጣጠር በሐምሌ 2013 በዩጋንዳና በደቡብ ሱዳን መካከል ያለውን ምስጢር በማጋለጥ በዚያው ዓመት በታህሳስ 2013 የእርስ በርስ ጦርነት እንዲቀሰቀስ ምክንያት ሆኗል። ኢትዮጵያ በህዳሴው ግድብ ዙሪያ የዲፕሎማሲያዊ የበላይነት እንዳይወሰድባት የራሷን ስራ በመስራት ላይ መሆኗን የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው መናገራቸው ይታወሳል። ግብፅን በጅቡቲ ወደብ ላይ ልትገነባ ስላሰበችው የሎጂስቲክስ ማዕከል ጉዳይ በቅርበት እየተከታተሉት እንደሆነም መናገራቸው አይዘነጋም። ግብፅ ኢትዮጵያ በህዳሴ ግድብ ዙሪያ ጫና ውስጥ በመክተት ወደ ራሷ ፍላጎት ለመጠምዘዝ እጅግ ውስብስብ ስልቶችን በመከተል ላይ ትገኛለች። ኢትዮጵያ፣ ግብፅና ሱዳን በህዳሴው ግድብ ዙሪያ በአሜሪካ አደራዳሪነት በዋሽንግተን የሚያደርጉት የሶስትዮሽ ውይይት ዛሬ እንደሚጀመር የሚጠበቅ ሲሆን የሶስቱ ሀገራት የውጭ ጉዳይ ሚኒስትሮችን ጨምሮ ዓለም ባንክና ሌሎች የሚመለከታቸው ተቋማትም እንደሚገኙ ይጠበቃል። የጽሁፉ ጸሐፊ ቀደም ብዬ እንደጠቀስኩት ሄኖክ አስራት ሲሆን በእርግጥም ግብፅ በህዳሴው ግድብ ዙሪያ ኢትዮጵያ ላይ እያደረገችው ያለውን ጫና በደንብ የሚያሳይ ነው። ጽሁፉ በዋናነት በምስራቅ አፍሪካ ግብፅ ኢትዮጵያ ላይ ጫና ለማሳደር የምትጠቀምባቸውን መንገዶች ያሳየ ነው። ነገር ግን ከምስራቅ አፍሪካም አልፎ በሌሎች የአሜሪካም ሆነ የአውሮፓ ሀገራትም ተመሳሳይ አካሄድ የምትጠቀምበት መንገድ ስላለ በቀጣይ የምንመለከተው ነው የሚሆነው። ለዛሬ ግን አብራችሁን ስለሆናችሁና ስለ ህዳሴው ግድብ አብራችሁን ቆይታ በማድረግ ስላደመጣችሁ እጅጉን እናመሰግናለን። ከምርጥ ሚዲያ ጋር አሁንም ቆይታችሁን እንድታደርጉ እንጋብዛለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።